ኦይኩ፣ አምላኬ፣ ኦይኩ፣ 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 እባክሽ ንቂ። ኦይኩ፣ ኦይኩ፣
እመቤት ጉዝዴ፣ እመቤት
ሂጂ ፍጠኝ፣ ጥሪያቸው።
ምን ተፈጠረ ዘይነብ? ምን ተፈጥሮ ነው? ምንድን ነው?
ኬሚካል ሸቷት ራሷን ስታለች። በፍጥነት ወደ ሆስፒታል እንወስዳት ይገባል። አምቡላንስ አንጠብቅም።
እሺ በቃ ዘይነብ እባክሽ ቦርሳዬንና የመኪና ቁልፉን አምጪልኝ። ሩጪ ፍጠኝ።
ለምን በእኔ መኪና እንወስዳትም? መጠበቅ አንችልም።
እሺ በቃ የኔን መኪና ተወው።
በእኔ መኪና እንወስዳት።
እሺ ፍጠኑ እንሂድ።
ቶልጋ እባክህ አታስጨንቀኝ፣ ንገረኝ።
ሰሊን ዛሬ ቢሮ መጥታ ነበር።
ሰሊን አንተ ቢሮ መጥታ ነበር? ለምን?
ልታማክረኝ ፈልጋ ነበር።
እኔ ምንም ሊገባኝ አልቻለም። አንተም በምን ጉዳይ ነው የምታማክርህ?
ያው ስለ ኦዛን ጉዳይ ነው ልታማክረኝ የመጣችው። እናም ስለ እሱ ጉዳይ ልታማክረኝ ነው የመጣችው። ኦዛን የሚወደኝ ይመስላል ወይስ ደግሞ አይወደኝም አለችኝ። ያው እኔም ኦይሉም እና እኔም አላውቅም አልኳት።
እሺ
በቃ ይሄ ነው።
ይሄው ነው ማለት ምን ማለት ነው? ስለዚህ ልታወራኝ ነበር እንደዛ አንገብግበህ የጠራኸኝ?
አዎ። ቆይ ምን መስሎሽ ነው?
ቶልጋ፣ እኔማ የማወራሽ ነገር አለኝ ስትለኝ እኮ ብዙ ነገር ነበር ያሰብኩት።
ለምሳሌ ምን?
አላውቅም፣ ብቻ ብዙ። በጣም ነበር ያስደነገጥከኝ ቶልጋ። አላውቅም፣ ብቻ ከአባት ጋር የተገናኘ ነገር መስሎኝ ነበር፣ ወይም ደግሞ ስለኛ አለ አይደል፣ በግንኙነታችን ደስተኛ ሳትሆን ቀርተህ መስሎኝ ነበር። ብቻ በአይምሮዬ በጣም ብዙ ነገር ነበር ያሰብኩት። ይሄ ብቻ ነው?
አዎ፣ ሌላ ምንም ነገር የለም። እና ሰሊና ኦዛን አብሮ የሚሆኑ ይመስልሻል?
አዎ አዎ፣ መሆን ይችላሉ። በእርግጥ ኦዛን በጣም አስተዋይና ድብቅ አይነት ሰው ስለሆነ ስለ እሱ ስሜት በፍጹም አላውቅም። ምንም ነገር አልነገረኝም። በተግባርም ሲያሳይ አይቼ አላውቅም። ነገር ግን እስኪ እናየዋለን። እንግዲህ እንደዛ ማድረጉ የሚሻል ይመስለኛል። በትክክል ስለ እሷ የሚሰማውን ስሜት እጠይቀዋለሁ።
ለምን አራታችን አብረን እንድንገናኝ አታመቻችም? አንቺ፣ እኔ፣ ሰሊን እና ኦዛን።
አዎ ይቻላል። እንደውም እንደዛ ብናደርግ ጥሩ ይመስለኛል።
እና መቼ ብናደርገው ይሻላል?
አሁን ይቻላል። ማለቴ አሁንም ሰዓቱ ገና ነው።
አሁን ይሻላል።
አንተ ቀጠሮ ካለህ ግን ሌላ ጊዜ ልናደርገው እንችላለን።
ኧረ እኔ ምንም ቀጠሮ የለኝም። ወይሉም ዛሬ የሆነ አንቺ ለሰሊን ደውዪ፣ እኔ ለኦዛን ደውላለሁ።
እሺ። ግን ቶልጋ የት ነው የምንጠራቸው? ማለቴ የት ብንገናኝ ይሻላል?
ቆይ አንዴ፣ ከቢሮ ነው የደወሉልኝ። ሄሎ መርት።
ከረበሽኩ ይቅርታ አቶ ቶልጋ፣ ግን አሁኑኑ ወደ ቢሮ መምጣት ይኖርብሃል። ከ firewall የተገናኘው core ላይ ችግር አጋጥሞናል። ልናስተካክለው አልቻልንም።
እኔ መምጣት አልችልም። ለምንድን ነው እናንተን ያስቸገራችሁ?
የሳይበር ጥቃቱ ስርዓቱን ሳያበላሽብን አይቀርም። አንተ ብቻ ነው የምታገኘው። ለሰዓታት ብንሞክረውም ሊስተካከል አልቻለም።
እሺ፣ እንደዛ ከሆነ ነገ እመጣለሁ፣ እናስተካክለዋለን። ቆይ ነገ ቢሆን ችግር አለው እንዴ?
ግን እኮ ስብሰባው ነገ 4 ሰዓት ላይ ነው።
ስለዚህ ግድ አሁን መምጣት አለብኝ ማለት ነው? ሌላ አማራጭ መጠቀም አልችልም?
አዎ፣ እንዳለመታደል ሆኖ ነገ ስብሰባውን ለማካሄድ የግድ አሁን መምጣት አለብህ።
እሺ፣ እመጣለሁ።
ምን ተፈጥሮ ነው? ችግር አለ እንዴ?
ቢሮ ውስጥ ችግር ተፈጥሯል። እናም አሁን መምጣት አለብህ እያሉኝ ነው ያሉት።
ያላንተ ሊያስተካክሉት አይችሉም ማለት ነው?
አዎ አይችሉም ውዴ።
እንግዲያውስ አብረን እንሂድ። አንገብጋቢ ቢሆን ነው የጠሩ።
እባክሽ ንቂ ኦይኩ፣ እባክሽ ንቂ፣ እባክሽ ንቂ የኔ ውድ፣ እባክሽ ኦይኩ፣ ኦይኩ፣ እባክሽ ንቂ፣ እባክሽ ንቂ የኔ ውድ፣ እባክሽ ውዴ።
ሁሉም ነገር ቢሆን የኔ ጥፋት ነው። ልጅቷን ማምጣት አልነበረብኝም። የገባባት ኬሚካል ምንድን ነው?
ክሎሪን ነው እህቴ። ከተለያዩ ኬሚካሎች ጋር ተቀላቅሎ ነው። እንደዛ ነው።
ወይኔ አምላኬ፣ ወይኔ!
እኔ በጣም ማልረባ ሰው ነኝ፣ ከንቱ ሰው ነኝ። የነካሁት ነገር በሙሉ እንደተበላሸ ነው።
እስኪ ዝም በል ኡሚት፣ በፈጣሪ ይዤሃለሁ፣ ዝም በል። እንዲያስመልሳት ማድረግ አንችልም?
አላውቅም ጉዝዴ። አንዳንድ ህመሞች ግን ስታስመልሺ ሊባባሱ ይችላሉ።
ኦይኩ፣
ኦይኩ ውዴ፣ ደህና ነሽ?
የኔ ውድ አይዞሽ፣ በደንብ ሳይና አስወጩ፣ አስወጩ ማሬ።
በደንብ አስወጪው። አይዞሽ፣ በደንብ አስይ። ደህና ነሽ አይደል ውዴ?
በቃ አንቺ ሂጂ፣ እኔ ስጨርስ እደውልልሻለሁ።
ችግር የለውም። ማለቴ የአራታችንን የራት ግብዣ ለሌላ ጊዜ ልናደርገው እንችላለን። ኦዚ ከመሸ በጭራሽ አይወጣም።
ማን ስለ እራታችን ቀጠሮ አወራ? ቀኔማ አንቺን ሳላይ እንዲመሽ አልፈልግም።
ስለዚህ እኔን ሳታይ አትተኛም ማለት ነው?
አዎ አልችልም። አንቺ ትችያለሽ እንዴ?
አዎ እችላለሁ። አውቄ ነው።
እንግዲያውስ እራት እንብላ። ማለቴ እስከዛ በትዕግስት የምትጠብቂኝ ከሆነ።
እጠብቅሃለሁ እንጂ አንተን ስጠብቅ በረሃብ ብሞት አይቆጨኝም።
ኧረ እባክሽ።
የምሬን ነው። በቃ ስትጨርስ ደውልልኝ።
እሺ እደውላለሁ።
መልካም እድል። ኦይኩ እማዬ፣ ሁሉም ሰው የት ሄዶ ነው?
ኦይኩ በኬሚካል ተመርዛ ሆስፒታል ሄደዋል።
ምን? በኬሚካል ተመረዘች ማለት?
የወንድሜ ኡሚት ኬሚካሎች ሸተዋት ተመርዛ ነው። ውስጥ ራሷን ስታ ነው ያገኘናት።
ምን እያልሽ ነው ዘይነብ?
የክሎሪ ጋዝ ሸቷት ነው።
አቤት ኦይሉ፣
ለምን ያህል ጊዜ ቆየባችሁ?
አናውቅም።
አዎ ተረጋጊ ልጄ።
ምናልባት የተወሰኑ ደቂቃዎች።
እሺ እባካችሁ
እማዬ፣ ኦይኩ ተመርዛለች?
አዎ ልጄ፣ እንዳለመታደል ሆኖ ተመርዛለች።
አሁን የት ነው ያላችሁት?
አሁን ሆስፒታል ደርሰናል ልጄ።
እና አሁን እንዴት ናት?
አላውቅም፣ ብቻ ደህና እንደምትሆን ተስፋ አደርጋለሁ።
እሺ መጣሁ። የት ሆስፒታል ነው ያላችሁት?
እንዴት ነው እንደዚህ አይነት ስህተት የተሳሳትኩ ሴዛ ወንድሜ? ቆይ ግን እንዴት ትንሽ ልጅ ቤተ ሙከራ ውስጥ እየወጣለሁ? ፈጣሪ አድርገውና ኦይኩ የሆነ ነገር ብትሆን ጸጸቱ ራሱ በጭራሽ አያኖረኝም።
ኡሚት እባክህ ተረጋጋ ልጄ። አሁን እኮ ሐኪሞቹ እያከሟት ነው። የሚያስፈልገውን ሁሉ ነገር እንደሚያደርጉላት እርግጠኛ ነኝ። እሺ እባክህ ተረጋጋ፣ ራስህን አትውቀስ።
አጎቴ በጣም አዝናለሁ አጎቴ።
አይሉም ሁሉንም ነገር አበላሸሁት። እኔ የነካሁት በሙሉ የሚበላሽ ነው ውዴ። እኔ ግን ምን አይነት ሰው ነኝ? እኔ የተረገምኩ ሰው ነኝ።
ተው እንጂ አጎቴ። ቆይ ግን ለምንድን ነው እንደዛ የምትለው?
አሁን ሐኪሞች እያከሟት ነው። አትጨነቅ፣ ይሻላታል። እሺ
ሰማህ አይደል? አሁን ደህና ትሆናለች። ስለዚህ እባክህ ራስህን አትውቀስ።
አሁን መግባት ትችላላችሁ።
ግባ፣ እንግባ።
ያማል አይደል? ኦይኩ ውዴ ይቅር በይኝ።
ኦይኩ የኔ ውድ ደህና ነሽ አይደል?
አሁን ደህና ትመስላለች።
አዎ አዎ ውዴ፣ አሁን ደህና ናት።
ኦይኩ የኔ ውድ እባክሽ ይቅር በይኝ።
አዎ ደህና ነኝ። እጄን ብቻ ነው ትንሽ አመም ያደረገኝ።
ኦይ የኔ ምስኪን፣ እኔ ነው የሚያርገኝ። አይዞሽ የኔ ውድ።
ኦይኩ ውዴ አይዞሽ፣ ይሻልሻል። እሺ
ኦይሉም እህቴ።
ወይ የኔ ማር።
እንዴት ናችሁ? አሁን ደህና ነች። የምርመራ ውጤቶቹም ጥሩ ናቸው። እየተሰጣት ያለው መድኃኒት ሲያልቅ ይዛችኋት መሄድ ትችላላችሁ።
በጣም እናመሰግናለን።
ፈጣሪ ጨርሶ ይማራት።
እናመሰግናለን።
አደጋው የተፈጠረው በቤት ውስጥ አሞኒያ ሸቷት ነው አይደል?
አዎ የቤት አደጋ ነው።
አባቷ ማን ነው?
እኔ።
እባክህ መድኃኒቱ እንዳለቀ ቢሮናና የልጅቷን መውጫ አስጨርስ። እሺ። ስለተፈጠረው ነገር በጣም እናዝናለን።
እህቴ፣ እኔ እኮ
የምትንከባከባት ሴት በትክክል እየያዘቻት አልነበረም። እኛ ደግሞ ልጅቷን እንወዳታለን። ታሪክም እዚህ የለም። ያቺ ማትረባ እናቷም ጥላት ሄደች። ወደ ቤት አምጥቻት ልንከባከባት ነበር ሀሳቤ።
እማዬ።
አቤት።
በፈጣሪ ለመረጋጋት ሞክሪ። ሴትዮዋን ሰምተሻት የለም? መድኃኒቱ እንዳለቀ ይዘናት እንወጣለን።
እንዴት ነው ይዘናት መውጣት የምንችለው? ኦይሉም ልጄ፣ የልጅቷ መታወቂያ እኮ እጃችን ላይ የለም። ቆይ እነሱ ቢጠይቁንስ? ልጅቷን እዚህ ነው የምናስቀራት። ከዛ በቀጥታ ታሪክ ጋር እንደውልለትና በፍጥነት ወደዚህ ይመጣል። ትልቅ ችግር ውስጥ ነው የገባነው።
ጉዝዴ፣ በፈጠረሽ ይህን መጨናነቅሽን አቆሚ። በቃ ተረጋጊ። የሆነ መንገድ አናጣም።
ሴዛይ፣ ትልቅ ወንጀል እኮ ነው የሰራነው። ትልቅ ወንጀል። ልጅቷን እኮ አግተናታል አይደል እንዴ? ይባስ በኬሚካል መርዘናታል። በዛ ላይ የኡሚት ቤተ ሙከራ ገና ፍቃድ አላገኘም እና ታሪክ በቀላሉ የሚለቀን ይመስላል? በጭራሽ አይለቀንም፣ አያደርገውም።
ችግር ውስጥ ነን።
እባክሽ ተረጋጊ። በፈጣሪ መጀመሪያ ልጅቷን ወደ ቤት እንውሰዳትና ከዛ ስለ አባቴ እንነጋገርበታለን።
እንዴት ነው ያንን ማድረግ የምንችለው? አልገባሽም እንዴ? መታወቂያ የለንም።
ደብቀን እናስወጣት።
ምን?
አዎ በቃ ደብቀን እናስወጣት። ምን ችግር አለው? እናንተ እዚህ ነርሷን ታወሯታላችሁ። እኔ ኦይኩን ይዣት እወጣለሁ። ትንሽ ልጅ እኮ ናት፣ ማን ሊያየን ይችላል? ከዛ አጎቴ በፊተኛው በር በኩል ወጥተህ ትመጣለህ። በቃ አለቀ።
ምን እያልሽ ነው ልጄ?
ኦ አምላኬ፣ ወይኔ! ቆይ ይህች ልጅ ምንድን ነው የምታወራው? በወንጀል ላይ ሌላ ወንጀል።
እኔ ግን ምንም ሊገባኝ አልቻለም። የምር ግን ሰውየውን ማቀዝቀዣ ውስጥ ከተትከው?
እና ምን ላድርግ?
ቆይ ሰውየው ቢደርቅስ ኖሮ?
ሹራብ አድርጓል አይደል እንዴ? ለምን ይደርቃል? እና ደግሞ ጃኬትም ነበረው። እና ደግሞ ማንም ሰው በ negative 20 ሊደርቅ አይችልም። ኤርካን፣ የኔን የትውልድ አገር ቅዝቃዜ ብታየው ምን ልትል ነው? የምሬን ነው እኮ የምልህ። ኦ አምላኬ፣ አንድ ነገር ልንገርህ ጓደኛዬ፣ በ negative 20 ዲግሪ ቅዝቃዜ ውስጥ ውጭ ወጥተን በረዶ ላይ እንጫወት ነበር። የምሬን ነው የምልህ ጓደኛዬ።
አይ እሱን አላውቅም ወንድሜ፣ የፈጣሪ ያለ ቢደርቅብህ ግን ምን ሊፈጠር ይችል ነበር?
ኧረ እባክህ ተው፣ እንደዚህ አይሆንም፣ አታሟርት እንጂ።
በጣም ይገርማል። ለዛች ሴት ብለህ የወሰድከውን ውሳኔ ተመልከት።
አዎ ልክ ነህ፣ ግን ደግሞ እሱ የማይሆን ነገር ነው።
ለምን?
በቃ የማይሆን ነው። ምንም ነገር ሊኖር አይችልም።
እንደውም ለምን አሁን አትደውልላት?
እባክህ ፍቅረኛ አላት። እኔ ደግሞ ልረብሻት አልፈልግም።
ለምን እንደዛ ትላለህ? ፍቅረኛ ይሁኝ እኮ አይደለም የምትላት፣ ደህንነቷን ብቻ ነው የምትጠይቃት። በዛ ላይ ከእህትህ ከናዛን ጋር ይቀራረቡ የለ እንዴ?
አዎ።
እናንተ እኮ እንደ ቤተሰብ ነው የምትቆጠረው።
ስለዚህ አሁን ደውልላት እያልከኝ ነው ያለኸው? እንደዛ እንዳደርግ ነው ፍላጎትህ? ንገረኝ።
አዎ መጀመሪያ ደውልላትና እንደ ደበራትና እንዳልደበራት ታረጋግጣለህ። እንግዲህ ጎበዝ የሆነው ወንድ ያሸንፋል። ሌላ ምን ማለት ይቻላል?
እሺ እንግዲህ
በል ፍጠን ደውልላት።
አጎቴን አባቷ ነው ብለው አይደል እንዲያሰቡት። ስለዚህ አዎ አባቷ ነኝ ይልና ከዛ ይዘናት እንወጣለን።
የቤተሰብ ስማቸው እኮ ይለያያል። ይሄ አይሆንም።
እሺ ከኔ ጋር ተመሳሳይ ነው። እኔ እናቷ ነኝ ብላቸው አያምኑኝም። የእውነት እማዬ አታስቢኝ፣ ያሳምናቸዋለሁ። አታስቢኝ፣ ያሳምናቸዋለሁ። እሺ እማዬ።
በፈጠረሽ አንቺ ልጅ አታበሳጭኝ። ቆይ ለምንድን ነው የማይገባሽ? ኦይሉ መታወቂያ እንድታመጪ ይጠይቁሻል እያልኩሽ እኮ ነው። አይገባሽም?
እኔ እንጃ በቃ አላውቅም።
ና እዛ ጋር እንቀመጥ።
አቤት ብሔራም።
ኦይሉም እንዴት ነሽ?
እኔ ደህና ነኝ። አንተ እንዴት ነህ?
አለሁ ደህና ነኝ፣ ፈጣሪ ይመስገን። ምግብ ቤት ነው ያለሁት ከጓደኛዬ ጋር ቡና እየጠጣን። የደወልኩልሽ ለምን መሰለሽ? ሰውየው ማቀዝቀዣ ውስጥ ስላስገባሁት አሁንም ማለቴ ንገሪኝ፣ ተናደሽብኛል አይደል?
አንተ ንገረኝ፣ ሰውየውን እንደዛ ማሰቃየቱ አስፈላጊ ነው ብለህ ታስባለህ?
ያው እኮ ማሰቃየት አይባልም። ማለቴ ሰውየውን እኮ በጭራሽ ጫፉን እኮ አልነካሁትም።
አዎ ልክ ነው። ማቀዝቀዣ ውስጥ ከተትከው እንጂ ጫፉን አልነካኸውም። ልክ ነህ። ይሄ ማሰቃየት አይደለም።
እና ምን እያረግሽ ነው? የት ነው ያለሽው?
አሁን ሆስፒታል ነው ያለሁት።
ሆስፒታል? ለምን? የተፈጠረ ነገር አለ? አሞሽ ነው እንዴ?
አይ አይ፣ እኔን አይደለም ያመመኝ፣ ደህና ነኝ። ቆይ ግን ብሔራም አንድ ነገር ልትረዳኝ ትችላለህ?
እባክህ አትዘን አጎቴ ኡሚት፣ አሁን ደህና ነኝ።
እሺ የኔ ውድ የኔ ማር፣ እኔማ የሆነ ነገር ትሆኛለሽ ብዬ በጣም ሰግቼ ነበር።
እኔ ነኝ ጥፋተኛው አጎቴ ኡሚት፣ ምንም ነገር እንዳትነኪ ብላኝ ነበር። በጣም ይቅርታ።
ተይ እንደዛ አትበይ፣ እንደዛ አትበይ። አንቺ እኮ ልጅ ነሽ፣ ስህተት ልትሰሪ ትችያለሽ። እኔ ግን በፍጹም ብቻሽን ትቼሽ መሄድ አልነበረብኝም።
አትጨነቅ አጎቴ ኡሚት፣ ለማንም አልናገርም። ለእናቴም ሆነ ለአባቴ ምንም ነገር አልነግራቸውም። እባክህ ከዚህ በኋላ እንደማታዝን ቃል ግባልኝ አጎቴ ኡሚት።
አሁን የምወስዳችሁን ቦታ ግን እንደምትወዱት በጣም እርግጠኛ ነኝ።
የምርሽን ነው? በነገራችን ላይ ከእናንተ መሀል እዛ ሄዶ የሚያውቅ ሰው አለ እንዴ?
ሰሊም ስልኩን አንሺው፣ አንሺው።
ውስጥ ያለው መስመር የማን ነው?
አላውቅም። ስልኩን ከሰው ነው የገዛሁት።
የሺም ነይ እንጂ።
እኔ ከልጄ ጋር ካወራሁ በኋላ እመጣለሁ።
ወደ ምግብ ቤት እኮ ነው የምንሄደው። ምንድን ነው? እባክሽ እንሂድ፣ እየጠበቁ ነው።
ልታስወሩኝ እኮ አልቻላችሁም።
ደህና እንደሆነች በመልእክት ልካልሽ የለ እንዴ? ታዲያ ለምንድን ነው የምትጨነቂው?
ድምጿን እኮ መስማት ፈልጌ ነው። በእርግጥ ጥሩ አድርጋ ነው የያዘቻት። እሺ በቃ በኋላ እደውልላታለሁ።
አዎ ግቢ።
ይህ ስልክ ግን ከዚህ በፊት ተሰርቶ አያውቅም እንዴ? በዛ ላይ ደግሞ መስታወቱ ተሰንጥቋል። ከጀርባውም ላይ ስንጥቅ አለው። ስንት ዓመት ነው ያገለገለው?
ሰውዬ ጥያቄዎች አያልቁም እንዴ? የምትገዛ ከሆነ ግዛ፣ ካልሆነ ግን በቃ ሂድ።
ሴትዮ ተረጋጊ እንጂ ምንድን ነው? ወይ ጉድ! ስልኩን እየፈተሽኩ ነው።
እሺ መጣሁ። ኡሚት አንዴ እመለሳለሁ። ሴዛይ ምን ተፈጠረ? መውጣት አትችሉም አሉ?
አዎ ሊቀበሉት አልቻሉም። መታወቂያውን እንድናመጣ ጠይቀዋል።
ኦ በቃ ታሪክ ይህንን በማድረግ አይለቀኝም። በጣም ትልቅ ችግር ውስጥ ነው የገባሁት።
ጉዚዴ እባክሽን እንደዚህ መጨናነቅሽን አቁሚ። ኦይሉም የት ነች?
እኔ እንጃ አላውቅም። እንደምትመለስ ነግራኝ ነው የወጣችው።
አሁን ግልጽ የሆነልኝ ይመስለኛል። አባትሽ ከሌላ ሴት ጋር ፍቅር ጀምሯል እና ከእሷ ሴት ልጅ ወልዷል። እናም እናንተ ልጅቷን አግታችሁ እያላችሁ ይሄ አደጋ በድንገት ተፈጠረ አይደል?
አይ አይደለም ብሔራም፣ እኛ ማንንም አላገትንም። ማለቴ የምትንከባከባት ሞግዚት በደንብ አልተንከባከበቻትም እና ወደ ቤት አመጣናት። ልጅቷ እንግዳችን ናት።
እንዲህ አግታችኋታል እንጂ። ግን ቤተ ሙከራው ከእሷ ጋር ምን አገናኘው?
አጎቴ የኬሚስትሪ ሊቅ ነው። ማለቴ የራሱ ቤተ ሙከራ ነበረው፣ ግን የቤቱ ባለቤት ኪራዩን በጣም ጨመረበት። ስለዚህ ቤተ ሙከራውን እኛ ቤት ውስጥ ከፍቶ መስራት ጀመረ።
እና ቤተ ሙከራ ውስጥ ምንድን ነው የሚሰራው?
በአብዛኛው የመዋቢያ ምርቶች ነበር የሚያመርተው፣ አለ አይደል፣ እንደ ክሬም፣ ሎሽንና የመሳሰሉትን። አሁን ግን የነበረው ትዕዛዝ የማጠቢያ ሳሙናዎች ነበሩ። በዚህ ጊዜ ነው የሁሉ ነገር የተፈጠረው።
ይኸው መጥቷል። ሴቫት
ሰላም።
ብዙ አስጠበቅከን እኮ።
ይኸው መጥቻለሁ።
ቤቱ ይሄ ነው። ክፈተው። እሺ
አሁኑኑ ከፍቷለሁ ወንድም። እሺ አልቋል። መግባት ትችላላችሁ።
እንዴት? ቆይ በሩ ክፍት ነበር እንዴ?
ቁልፉ ጠንካራ አልነበር። እንገናኛለን ወንድሜ።
እሺ ቻው። እንግዲህ በሩ ተከፍቷል። በይ እንግባ።
እንዴት ነው ግን ምንም የማትፈራው?
እንደውም ለመብራቱን አታበሪው።
በፍጹም አይሆንም። የሆነ ሰው ሊያየን ይችላል። የስልክህን መብራት ተጠቀም።
የስልኬን ማብራት ላብራው?
ብሔራም፣ ዝም ብለህ የስልክህን መብራት አብራው።
እሺ።
የት ሊሆን ይችላል? የት የምታስቀምጠው ይመስልሃል?
ቅር ካላለሽ አንድ ጥያቄ ልጠይቅሽ።
እሺ።
እዚህ ቤት ውስጥ ሌላ ሰው አለ እንዴ? ለምንድን ነው የምንሾካሾከው?
እኔ እንጃ አላውቅም። በጣም ፈርቻለሁ፣ ጨንቆኛል።
እባክሽ አትፍሪ።
እሺ በቃ እነዚህ መሳቢያዎች ውስጥ እንፈልግ።
ኦይሉም፣ እኔ እንደሚመስለኝ እናትየዋ በቦርሳዋ ውስጥ ይዛው ሊሆን ይችላል። ማለት የልጇ መታወቂያ እኮ ነው።
አዎ ልክ ነህ፣ ሊሆንም ይችላል።
እንደዚህማ ቶሎ ተስፋ አትቁረጭ እንጂ እንፈልገው።
እሺ ከመኝታ ቤቶቹ እንጀምር። ምናልባት እዛ አስቀምጠው ይሆናል።
እኔ እንዴት ላውቅ እችላለሁ? የቱ ጋር ነው?
እዛ ጋር ነው። ሂድ። ነገሩ አዎ፣ ቦርሳ ውስጥም ሊሆን ይችላል። አዎ ቦርሳዎቿ እዚህ ናቸው።
እሺ ስልኩን ለእኔ ስጭኝና አንቺ በነፃነት ፈልጊው።
እሺ ይሄ ባዶ ነው። ብሔራም እንዴት ነው ቦርሳ መበርበር ላይ ጎበዝ ነህ እንዴ?
ኦ አምላኬ! ቆይ ምን እያልሽ ነው ያለሽው?
አላውቅም፣ ብቻ በር መስበር የሚችል ሰው በቀላሉ ደውለህ ጠራ። ያንን ሰውዬ ደግሞ ማቀዝቀዣ ውስጥ አስገባ። ስለዚህ ይህን ማድረግ አያቅትህም ብዬ ነው።
ከኔ አንቺ አይብስም? አንቺ እኮ ምንም የማታውቀውን ሕፃን ልጅ አግተሽ በኬሚካል መርዘሻል። እና አሁን እኔ መጥፎ ሰው ነኝ ማለት ነው? እንደውም እኔ ከአንቺ ጋር ስወዳደር በጣም ጥሩ ሰው ነኝ።
በእርግጥ ከዛ አንጻር ስትታይ በጣም ጥሩ ሰው ነህ።
አዎ በጣም። አንቺም እኮ ያን ያህል መጥፎ ሰው አይደለሽ።
አዎ ለማንኛውም እዚህ የለም። አንተ ኮመዲኖ ውስጥ ፈልገው፣ እኔ እዚህ መሳቢያ ውስጥ አየዋለሁ።
እሺ እፈልገዋለሁ።
አገኘሁት፣ አገኘሁት፣ አገኘሁት።
አገኘሽው?
አግኝቼዋለሁ።
ጥሩ፣ እንኳን ደስ አለሽ።
ኦ የእናቷ ስም ተጽፎበታል።
እኔ ምልሽ እሱ ላይ ፎቶግራፉ አለ እንዴ? ልጅቷን ለማወቅ ጓጉቻለሁ።
አዎ ቆይ እዛ አሳይሃለሁ። በጣም ደስ የምትል ልጅ ናት። መጀመሪያ ግን ቶሎ ከዚህ እንውጣ።
እሺ እንውጣ። ኦ የኔ ውድ፣ እንዳልሽው በጣም ነው ደስ የምትለው።
በጣም ደስ ትላለች።
የእውነት በጣም እንጂ።
በጣም። ሄሎ።
ሄሎ የኔ ውድ፣ ጨርሻለሁ። የት ነው ያለሽው? መጥቼ ልውሰድሽ እንዴ?
ቶልጋ ምን እንደተፈጠረ አልገባህም።
ምን ተፈጠረ?
ኦይኩ በኬሚካል ተመርዛለች።
ኦይኩ ተመረዘች ነው ያልሽኝ?
አዎ፣ ባጎቴ ቤተ ሙከራ ውስጥ በኬሚካል ተመርዛለች ቶልጋ።
ወደ ድንገተኛ ክፍል ነው የምንሄደው?
አዎ፣ ወደ ድንገተኛ ክፍል ነው የምንሄደው።
አሁን ቆይ የት ነው ያለሽ? ሆስፒታል ነሽ? ደግሞ ከማን ጋር ነሽ?
ከብሔራም ጋር ነኝ። አሁን ወደ ሆስፒታል እየሄድን ነው። አንዴ መልሼ ልደውልልህ።
ከብሔራም ጋር?
አዎ፣ ብዙ ነገር ነው የተፈጠረው ቶልጋ። ሁሉንም ስንገናኝ እነግርሃለሁ። አሁን ግን እማዬ እየጠበቀችን ነው። ስለዚህ ሲመቸኝ እደውልልሃለሁ። እሺ፣ በቃ ልዘጋው ነው። ቻው።
ቆይ ይሄ ምን ማለት ነው? ብሔራም
ጀልባ ውስጥ ነው የሚኖረው።
በዚህ እብደቱን ማየት ትችላለህ። የቤት ህይወት የሚባል ነገር የለውም።
እኔም ብሆን እንደዚህ አይነት ጀልባ ቢኖርም ቤት የሚባል አልፈልግም። አታዩም እንዴ?
በል አሁን ወደዛ እንሂድና የሆነ ነገር እንብላ። በጣም ርቦኛል።
ለምንድን ነው ግን የዚህን ሰውዬ ስራ የተውከው?
ቆይ ነግሬህ የለ እንዴ? ሰውየው ከእናቴ ጋር ተጣልቷል።
አዎ፣ ይሄ ማለት የእሱ ልጅና ኦይሉም ተለያይተዋል አይደል?
አይ፣ ለምን ይለያያሉ?
ታዲያ ለምንድን ነው አንተ ስራህን የለቀቀው?
ከእነሱ ጋር ምን አገናኘው? እኔ የምሰራው ለሱ ነው። የኦይሉም ፍቅረኛ ደግሞ ልጁ ነው።
ግንኙነታቸውን መረበሹ ግን አይቀርም።
እንደዛ ከሆነ ሲረብሻቸው ይለያያሉ። እሱን ለእነሱ ተውላቸው። ና በልና፣ በጣም ርቦኛል፣ እንሂድ።
እሺ፣ አሁን መድኃኒቱ አልቋል። ወደ ቤት መሄድ ትፈልጊያለሽ አይደል ወይ ውዴ?
አዎ።
በቃ እናንተ የመውጫውን ጉዳይ ጨርሱ። ባልደረባዬ በደንብ ትረዳችኋለች።
እሺ፣ ችግር የለውም ታስብ። እሺ፣ ሄደን እንጨርሰዋለን።
እሺ ጥሩ፣ ሄደን እንጨርሳለን።
ደህና ነሽ የኔ ውድ ልጅ?
ኦይኩ አሁን እንዴት ነሽ?
ሰላም፣ ደህና ስለሆነሽ በጣም ደስ ብሎኛል።
እሺ፣ በጣም እናመሰግናለን። ምን ከየት ነው ያገኘሽው ልጄ?
ቤት ሄደን ነበር።
የት ቤት?
የሺም ቤት።
ኦ አምላኬ፣ በቃ የለየልን ወንበዴዎች ሆነን አረፍነው እኮ። አሁን እሱን ቦርሳሽ ውስጥ አስገቢው። ዝም ብለሽ ለሰው አታሳይ።
ስለዚህ የናዛን አክስት ልጅ ማለት አንተ ነህ?
አዎ። ናዛን እህቴን ታውቃታለህ እንዴ?
አዎ፣ አንድ ክፍል ነበር የምንማረው።
ኧረ እባክህ።
አዎ።
የተዋወቁት ግን ያ የማይረባ ሰውዬ ኦይሉም ላይ ጥይት የደቀነባት ጊዜ ነበር። ሴዜ ወንድሜ።
አሃ፣ ልጃችንን ያዳንካት ጀግና አንተ ነህ።
አዎ፣ ይሄ ታሪክ ሁሉም ሰው ጋር ደርሷል ማለት ነው። ግን እኮ አጋጣሚ ነው ማለት ያን ያህል እኔ ምንም አላረኩም።
አሁን እናስተካክለዋለን። ነይ።
እሺ እሺ፣ ሴዛይ፣ እኔ ከፍዬ ልምጣ። መልካም። እባክህ አምላኬ ይርዳን።
አይዞሽ፣ እናስተካክለዋለን። አንቺ ተረጋጊ እማዬ። ሰላም፣ እንዴት ነህ አቶ ዘኪ? እዚህ የመጣነው የኦይኩ የነርስ ክፍያዎችን ለመክፈል ነው።
በሞባይል ማስተላለፍ ትችላላችሁ?
አዎ እንችላለን።
እሺ፣ የታካሚዋን መታወቂያ ትሰጡኝ?
እሺ፣ ይኸው።
እና ደግሞ ያንቺን።
ለምን?
እናቷ አንቺ መሰልሽኝ።
አይ እኔ እናቷ አይደለሁም፣ አክስቷ ነኝ።
ወላጆቿ መኖር አለባቸው።
ኦ አምላኬ፣ እነሱ ደግሞ እዚህ የሉማ።
ይቅርታ ግን ልጅቷን በዚህ መንገድ ልትወስዷት አትችሉም።
ግን ምን መሰለህ፣ የኦይኩ አባት ማለትም ወንድሜ ያለው ጀርመን ነው። አውደ ርዕይ ሊያሳይ እዛ ነው ያለው። እህቴ ደግሞ እህቴ ልትወልድ ወደ አንታሊያ ሄዳለች። እናም ኦይኩን እኛ ጋር ነው አስቀምጠዋት የሄዱት። ስለዚህ በዚህ ሰዓት ሊመጡ አይችሉም። ለዛ ነው እያስቸገርን ያለ ነው።
ይቅርታ ላስወጣችሁ አልችልም።
እባክህ ተባበረን። እሺ፣ ሌላ ምን ማድረግ እንደምንችል አቅጣጫ እንኳን ስጠን። ልጄ ቢደውልስ? ንገረኝ እስኪ፣ ልታስወጣት ትችላለህ እንዴ?
አይ እንደዛ አይቻልም።
እሺ፣ ወይም እንደዚህ ብናደርግስ? ወንድሜ እኛ እንድናስወጣት ፈቃደኛ መሆኑን የሚያሳይ ደብዳቤ ፈርሞ ቢልክልንስ? ከዛ ደብዳቤውን ከሰነዶቹ ጋር ልታያይዘው ትችላለህ። የጽሁፍ ማመልከቻ ጽፎ ቢልክልን እንደማለት ነው።
ይኸውልህ አቶ ዘኪ፣ እመነኝ አስቸጋሪ ሁኔታ ውስጥ ላስገባ አልፈልግም። ግን እንደምታየው እዚህ ጋር ምንም ማድረግ የምንችለው ነገር የለም። ስለዚህ ምስኪኗን ልጅ ሌሊቱን በሙሉ ሆስፒታል እናስቀምጣት ነው የምትለው? ምክንያቱም እህቴ መምጣት የምትችለው ነገ ምሽት ላይ ብቻ ነው። አንተ ግን ያለንበትን ሁኔታ ለመረዳት የምትችል ሰው ነህ ብዬ አምናለሁ።
በእርግጥ እንደዚህ ያለ ነገር እዚህ በፍጹም አይሰራም፣ ግን አንዳንዴ በልዩ ሁኔታ እንፈቅዳለን።
እናመሰግናለን።
በጣም እናመሰግናለን። ለወንድምሽ ደውይለት፣ ወንድምሽ ጋር ደውይለት፣ ፍጠኝ።
እሺ እማዬ። ሄሎ ወንድሜ፣ እንዴት ነህ?
ወንድሜ ነው ያልሽው? ምን ሆነሽ ነው ሊ?
ወንድሜ ኦይኩ አሁን በጣም ደህና ነች። አትጨነቅ፣ ተሽሏታል። አሁን ደህና ናት።
ምን ተፈጥሮ ነው? ኦይኩ ምን ሆና ነው?
ቅድም እንደነገርኩ መድኃኒት ተሰጥቷታል። አሁን በጣም ደህና ሆናለች። እናም አሁን ኦይኩን ከሆስፒታል እናስወጣት ነበር። ነገር ግን እሷን ለማስወጣት ያንተ ፈቃድ እንደሚያስፈልገን ነግሮናል። ስለዚህ አሁን ምን መሰለ ማድረግ ያለብህ፣ እኔ ታሪክ የነርሶይ፣ አያቷ ጉዝዴ የነርሶይና አክስቷ ኦይሉም የነርሶይ ልጄን ከሆስፒታል እንዲያስወጡልኝ።
አይ እንደ አሳዳጊ እንድትቆጠር ይበላው።
አዎ ይኸውልህ፣ ኦይሉም የነርሶይ እንደ ልጅ አሳዳጊ እንድትቆጠር ፈቅጃለሁ ብለህ ማመልከቻ ትጽፍና ከታቹ ላይ ቀኑን ጽፈህ ፈርመህ ላክልን። እንደዛ ነው አይደል አቶ ዘኪ?
አዎ።
አዎ። አሁን ያልኩህን በሙሉ ጽፈህ ፎቶግራፍ አንስተህ ላክልኝ። እሺ።
ቆይ ምንም ሊገባኝ አልቻለም። አሁን ደግሞ ምን እያደረጋችሁ ነው?
እሺ በቃ ደግምልሃለሁ። በወረቀት ላይ ጻፈው የምትለው እኔ ታሪክ የነርሶይ።
እሺ ገብቶኛል፣ እንዳትደግሚው። እሺ።
እሺ፣ ግን እባክህ በፍጥነት ጽፈህ ላክልኝ፣ ምክንያቱም እሷን ለማስወጣት አንተን ነው እየጠበቅን ያለ ነው።
እሺ ልክልሻለሁ። ትንሽ ጠብቂኝ። እሺ። አሁን ወረቀትና እስክሪብቶ ከየት ነው የማገኘው? ቆይሻ አንዴ ጠብቂኝ፣ ታገሽኝ። አንዴ ይቅርታ እባክሽ እመቤት፣ ከማስታወሻሽ ላይ አንድ ወረቀት ልትሰጭኝ ትችያለሽ?
እሺ ይቻላል።
በጣም አመሰግናለሁ።
እስክሪብቶስ ትፈልጋለህ?
አዎ እመቤት፣ አመሰግናለሁ። ሄሎ። በይ አሁን ደግመሽ ንገሪኝ።
በል ወንድሜ፣ አሁን ያልኩህን ጽፈህ ላክልን። እሺ፣ አንተን ነው የምንጠብቀው። አሁን ሊልክልን ነው።
እሺ
ትንሽ እንጠብቀው።
እስኪ ይኸው ልኮልሻል።
አዎ ገብቶልኛል። አዎ ይኸው ውሰደውና እያየህ መጻፍ ትችላለህ።
ራሴን አሞኛል።
ይህንን ለእኔ በዚህ አድራሻ ላኪልኝ።
እሺ እልክልሃለሁ። እሺ አሁኑኑ እልክልሃለሁ። አሁን ልኬልሃለሁ። እባክህ ክፈትና የው።
በጣም አመሰግናለሁ።
ከፈለክ ልትወስደው ትችላለህ።
አይ ከዚህ በኋላ ለእኔ አያስፈልገኝም። አንቺ ሊያስፈልግሽ ስለሚችል ያዡ። በድጋሚ አመሰግናለሁ።
መልካም ምሽት።
ወንድሜ በቃ መሄድ አለብኝ። ምን ተፈጥሮ እንደሆነ አላውቅም እና በጣም ተጨንቄያለሁ።
እሺ እኔም ልሄድ ነው። ብታናግራት ይሻለ ነበር። ልጅቷ እንደወደድካት ያስታውቃል።
በል እባክህ ፍጠን፣ እንሂድ እንሂድ።
አሁን አሁን ግን በጣም አይናፋር ሆነሃል። አይናፋር መሆን ጀምረሃል። ምን ሆነ ነው ግን?
በሉ እንሂድ።
የምራችሁን ነው?
አዎ ተነሱ፣ በሉ ፍጠኑ፣ እንሂድ። በሉ ፍጠኑ። ሴዛይ አሁኑኑ በፍጥነት እንውጣ። በሉ ፍጠኑ። ልጄ ጫማዎቿን ያዢ እንዳትረሺ።
እሺ ይዛቸዋለሁ።
እንሂድ። ወይ ኩዴ፣
ቆይ እኔ ላድርግልሽ።
ያ የኦልታን ጀልባ አይደለም እንዴ? ኦልታን እኮ በዚች ልጅ እድሜ ያለ ልጅ ያለው እውነት እኔ ምንም ሊገባኝ አልቻለም።
እባክህ ገና ለገና ወደ ጀልባው ገባች ብለህ የማይሆን ነገር አታስብ። በል እንሂድ። የማይሆን ነገር ማውራትህን አቁምና እንሂድ።
ብሔራም ልጄ በጣም ትልቅ ነገር ነው ያደረክልን፣ እናመሰግናለን።
አረ ምንም አይደል።
በጣም እናመሰግናለን። የሆነ ዛሬ ከጉድ ነው ያወጣህን።
አረ ችግር የለውም ወንድሜ።
በጣም አመሰግናለሁ። በጣም
ደህና ደር የኔ ልጅ።
ደህና ደሩ። ስላገኟችሁ ደስ ብሎኛል።
እንሂድ በቃ።
ደህና ደር።
ኦይኩ ደህና ደሪ።
አጎቴ።
ኦዚ፣
ምን ተፈጥሮ ነው? ኦይኩ ደህና ነሽ?
ደህና ነን፣ አታስብ።
ኦዛን ወንድሜ።
ወይኔ ውድ ደህና ነሽ አይደል ውዴ? ኡፍ አስጨነቅሽኝ እኮ። አሁን ደህና ነሽ አይደል? እሺ እሺ፣ አሁን ደህና ትመስያለሽ።
ዘይነው ይህንን ወደ ውስጥ አስገቢ ውዴ።
ጉዝዴ፣ በቃ እኔም ብሄድ ይሻላል።
ለምንድን ነው የምትሄደው?
በጣም ከባድ ጊዜ ነው ያሳለፋችሁ። ስለዚህ እንደ ቤተሰብ ማረፍ ይኖርባችኋል።
በፍጹም አይሆንም። ሁላችንም አብረን ያሳለፍነው። ዘይነው እባክሽን ቡና አፍልተሽ ልታመጭልን ትችያለሽ?
እሺ እመቤት፣ አፈላለሁ።
እሺ፣ ወደ ውስጥ እንግባ።
እንሂድ። ኑ በሉ።
በሉ እሺ፣ እንግባ እንግባ
እንግባ እንሂድ። ኦጳ
አመሰግናለሁ ዘይነብ ውዴ።
መልካም ቡና።
አመሰግናለሁ።
አመሰግናለሁ። ጉዝዴ፣ እኔ ነኝ ሚስቴን የገደልኳት። አዎ።
ኦሊ፣ የሴዛ አጎቴ ነገር ግር አላለሽም?
ምን ማለት ነው?
እሺ አዎ ይገባኛል። ሁለቱ ጓደኛሞች ናቸው። እድሜ ለሱ። ይኸውልሽ አልክድም፣ እሱ ብዙ ጊዜ እኛን ረድቶናል። ነገር ግን ይኸውልሽ አሁን ከማየ ጋር አትክልት ስፍራው ጋር ማውራት ምን አስፈለገ?
እና ምን ችግር አለው?
አንቺን ምንም አልገረመሽም?
አዎ ምንም አልገረመኝም። ግን አንተ ለምን እንደገረመህ ነው እኔን ያልገባኝ።
እማዬ እኮ ገና ፍቻ አልፈጸመችም።
ኦዛን እየቀለድክ ነው አይደል? ላስታውስህ፣ አባዬ እኮ ሴት ልጅ ወልዷል። ልጅቷ 6 ዓመት ሆኗታል።
ከእሱ ጋር ምን አገናኘው?
ልክ ነው። ሁለቱ በጣም የተለያዩ ነገሮች ናቸው። አባዬ ከእናቴ ጋር በትዳር እያለ ሌላ ሴት ሚስቴ እያለ ይጠራል። ከዛም አልፎ ልጅ ወልዶላታል። እናቴ ግን ምን አደረገች? ከሲሳይ አጎቴ ጋር ብቻዋን ከማውራት ያለፈ ምን አደረገች? አዎ ሁለቱ በጣም የተለያዩ ነገሮች ናቸው።
እፍ ተይ፣ ለማለት የፈለግኩት እንዳልገባሽ አትሁኚ።
አንተም የማይረባ ነገር አታውራ። አጎቴ ሲሳይ ለኛ ያደረገልንን ውለታ ሁሉ ረስተኸው ነው እንዴ? ለሁላችንም ያደረገውን ረስተኸው? ቆይ ምን ማድረግ ነው የፈለግከው? ለማየ ሄደህ አቶ ሲሳይ ከዚህ በኋላ እኛ ቤት እንዳይመጣ ልትላት ነው የፈለግከው?
እናቴ እኮ ናት ይሉም እናቴ።
አቶ ታሪክ ደግሞ አባታችን ነበር ኦዛን፣ አባታችን። በዛ ላይ ደግሞ እናታችን ደስተኛ መሆን የለባትም?
እሱማ ትሁን።
ጥሩ። ስለዚህ አፍህን ዝጋ።
አንዴ እንኳን ሲቀድምሽ ደውዪ፣ አንዴ እንኳን።
አባቴ ፈጽሞ ጠበቃ እንድሆን አይፈልግም ነበር። የሕግ ትምህርት ቤት ስገባ ደስተኛ አልነበረም። መሬት፣ እርሻና የመሳሰሉት ንብረቶች ነበሩት። እሱ የሚፈልገው እነሱን እንዳስተዳድርለት ነበር። እናም በእኔ ተናዶብኝ ነበር። ከዛ እንደመመለስ ቃል ገባሁለት። ከዛም በገባሁት ቃል መሰረት ተመልሼ የግል ቢሮ ከፈትኩ። በጎን የእሱንም ስራዎች ተረክቤ መስራት ጀመርኩ። በአንድ ጊዜ ጠበቃ መሆንና እርሻውን፣ መሬቱንና ሌሎች ንብረቶችን ማስተዳደር ጀመርኩ። በእኛ አካባቢ ሳታገቢ መኖር ከባድ ስለሆነ አባቴ ሚስት ይፈልግልኝ ጀመር። ያመጣልኝም ሴት ሰማሃት ነበረችና እንዳየኋት ነበር የወደድኳት። ቀጭን፣ ደስ የምትል፣ የተረጋጋች፣ ቆንጆና ደግ ሴት ነበረች። ሰማሃት የሙያ ትምህርት ቤት መምህር ነበረች። ከዛም ተጋባን። ጉዝዴ እኔ ሰማሃትን ወዳት ነበር። ነገር ግን ፍቅሬ የእሷን ያህል አልነበረም። ሰማሃት እኔ ከምወዳት የበለጠ ትወደኝ ነበር። እንግዲህ ይህ የሆነው ከ14 ዓመት በፊት ገደማ ነው። አንድ ወጣት ልጅ ሰማሃት በምትሰራበት ትምህርት ቤት ተቀጠረ። ልጁ ወጣት፣ መልከ መልካምና ደስ የሚል ወንድ ነበር። ከተማዋን ግን አያውቃትም ነበር። የሚያውቀውም ሰው አልነበረም። ሆቴል ይዞ ነበር የሚኖረው። ከዛም ቤት መከራየት እፈልጋለሁ ሲል ሰማሃት እኛ ጋር ካሉት አንዱ ቤቱ ውስጥ አምጥታ እንዲኖር አስገባችው። ልጁ በዕድሜ ከሰማሃት ራሱ በጣም የሚያንስ ልጅ ነበር። በዛ ላይ ገና አላገባም። ሰማሃት ደግሞ በጣም አዛኝ ሴት ነበረች። ከቤታችን ምግብ ሁሉ አሰርታ ለእሱ ትልክለት ነበር። ሰራተኞቻችን እየላከች የቆሸሹትን ልብሶቹን አምጥተው አጥበው ተኩሰው እንዲመልሱለት ታደርግ ነበር። ነገር ግን እኔ ቢሮ ስለምውል የማውቀው ነገር አልነበረም።
ያኔ ግን ልጅ ስንት ዓመቷ ነበር?
ኤፔክ?
አዎ።
15 ወይም 16።
ስለዚህ ከኦዛን ጋር እኩያ ናቸው ማለት ነው።
አዎ፣ ኤፔክ አሁን ወደ 30 ዓመቷ ይሆናል።
ስላቋረጥኩ ይቅርታ። እባክህን ቀጥልልኝ።
ችግር የለም። እናም ያን ጊዜ ከካርስ አንድ ጉዳይ ተቀብዬ የሰራሁ ነበር። የአንድ የአባቴ ጓደኛ ጉዳይ ነበር። ትንሽ ውስብስብ ጉዳይ ነበር። እናም ቦታው መታየት ነበረበት። ባለሙያዎችን ይዞ መሄድ አይነት ስራ ነበሩት። እናም እዚያ ሄጄ ወደ ቤት መመላለሱ ከብዶኝ ነበር። እናም እዛው ካርስ ውስጥ ሆቴል ይዤ ብቆይ ይሻላል ብዬ ወሰንኩ። በካርስ ውስጥ ለ20 ቀናት ቆየሁ። ችሎቱም ተጠናቀቀና ወደ ቤት ተመለስኩ። ስደርስ ግን አንድ እንግዳ ነገር ነበር። አልገባኝም። ሁሉም ሰው ሲያየኝ አንገቱን ያቀረቅር ነበር። ሰራተኞቹ ሳይቀሩ እንግዳ የሆነ ነገር ያደርጉ ነበር። ጓደኞቼ ደግሞ ሲያዩኝ ጭንቅላታቸውን ያቀረቅራሉ። እኔ ግን ምን እየተካሄደ እንደሆነ አልገባኝም። ሀሊት የሚሉት አዝኖ እየተመለከተኝ ነበር። ከዛም ወደ ጥግ ወሰድኩትና ምን እንደተፈጠረ እንዲነግረኝ ጠየቅኩት። እሱም እኔን አይመለከተኝም፣ ግን ስለዛ ወጣትና ስለ ሰማሃት የሚወሩ ሐሜቶች አሉ ብሎ ነገረኝ። ከዛ ግራ ገባኝ፣ ዓለም የጨለመብኝ። ምን ማድረግ እንዳለብኝ ራሱ አላውቅም ነበር። ተረጋግቼ ሳስብ በቀጥታ ሰማሃት ጋር ሄድኩ። ቃላቶቼን ራሱ መቆጣጠር አልቻልኩም ነበር። ሳላገናዝብ ብዙ ነገር ተናገርኳት። ራሴን መቆጣጠር አልቻልኩም ነበር። እሷም አንድ ነገር ብቻ ንገረኝ እስኪ፣ አንተ የሚባለውን ነገር ታደርጋለች ብለህ ታምናለህ?
ብላ ጠየቀችኝ። እኔም ስለ እነሱ የሚያወሩት አንድ ወይም ሁለት ሰዎች ብቻ ሳይሆኑ ሁሉም ሰው እንደሆነ ነገርኳት። ከዛ እሺ አንተም እንዳመንካቸው ገብቶኛል አለችኝ። እኔም አላመንኳቸውም እንኳን ሳልላት ዝም ብዬ በሩን ዘግቼ ወጣሁ። እስከ ምሽት ድረስ ምን እንዳደረግኩና የት እንዳለሁ ራሱ አላወቅኩም ነበር። ከዛም ምሽት ላይ ስልክ ተደወለልኝና በፍጥነት ወደዚህ ና ተባልኩ። ሰማሃት መኝታ ክፍሏ ውስጥ ራሷን ሰቅላ ገደለች ተባልኩ። አንቺ ሁልጊዜ ኤፔክ የት ነው ያለችው? ምን እየሰራች ነው? ምን አይነት ሰው ነች? እያልሽ ትጠይቅኛለሽ። ነገር ግን ኤፔክ ያን ቀን ነበር ጥላኝ የሄደችው። ጉዝዴ የእናቷ ገዳይ እንደሆንኩኝ ነግራኝ ነበር ጥላኝ የሄደችው። ከዛን ጊዜ ጀምሮ አይቻት አላውቅም። በካናዳ የማስተርስ ዲግሪዋን አግኝታ እንደወጣች ቀረች። ከዛ በኋላ ግን ሙሉ በሙሉ ጠፋችብኝ። ላገኛት አልቻልኩም። አሁን ኢፔክ ምን እየሰራች እንደሆነ አላውቅም። በሕይወት ትኑር አትኑር ራሱ የማውቀው ነገር የለም። ግን አሁን እኔ በፊት የምታውቅኝ ሴዛ አይደለሁም ጉዝዴ። እኔ ማለት ለሚስቴ ሞት ምክንያት የሆንኩና ሴት ልጄን ያጣሁ ሰው ነኝ። ይሄው ነው።